አንድ አለች አሁን ወርቁ አይተነው ሚስት ነኝ ትላለች። ፍላጎቷን ነው ያሳየችው እሷ። ወርቁ አይተነው እንኳን አንቺን በእንጨትም አይነካሽ። ይህ ሴትዮ እንግዲህ ፋኖ አሸባሪ ነው፣ አማራ ወራዳ ነው፣ ቆማጣ ነው ስትል ነበር። እኔ ሚሊዮነር ነኝ፣ ልጆቼን እኳ የሚመግበው ባሌ ነው። እንግዲህ ይህች በጎጃም የምትነግድ ወርቁ አይተነው ሚስት ነኝ ትላለች ምናምን። የአማራ ሴት እንደዚያ ተዘቅዝቆ ቀሚሱ እየተከፈተ መቀመጫዋን እያሳየች አሃ፣ እነዚህ የወንድ ብልት ማጅራት መቾች ናቸው። እነዚህ ወንዶችን እየተጣበቁ እየተጣበሱ አሜሪካና ጀርመን ምናምን አውሮፓ፣ ጣሊያን ምናምን የገቡ ናቸው። የብልት ማጅራት መቺዎች ናቸው። አስረግጬ ነው የምነግርሽ። የብልት ማጅራት መቺዎች፣ እደግመዋለሁ ሶስት ጊዜ፣ የብልት ማጅራት መቺዎች ናቸው። በጣም ፈጣጣ የአማራ ሴት በዚህ አይነት ያክል ወጣ ትሳደብ ክብር አላት። Single mom ነን በሚል ከመንግስት እየተቀበሉ ህይወታቸውን የሚገፉ ናቸው። ለልጇ care የላትም ለወለደችው ይች ደንቆሮ መሀይም። እነዚህ የብልት ማጅራት መቺዎች ናቸው። I'm telling you guys, real የሆነ ነገር ነው የምነግራቸው። Single mom ብል ተብለው መኖር ነው የሚፈልጉ፣ እየዘለሉ እየዘረፉ መንግስትን ገንዘብ እየቦጠቦጡ ጥቁሩን ነጩን እያገላበጡ የብልት ማጅራት መቺዎች ናቸው እያልኩ ስነግርህ ወይም ስነግርሽ በማስረጃ ነው። ቦሌ እኛ አናውቅ። ቦሌ ምንድን ነው? ቦሌ አናውቅ። የምኒልክ ከተማ ነው። የጣይቱ ከተማ ነው። የአማራ ርስት ነው። የሸዋ ጠቅላይ ግዛት ነው። ስለዚህ እኛ እየመጣን ስለሆነ ወደ ስልጣን እነሱ እንደቀየሩት እኛ ደግሞ እንቀይረዋለን። ቦሌን በሌላ ስም ክፍለ ከተማው ወይ ምናምን እንቀይረዋለን። ኤርፖርቱ በሙሉ በሙሉ ነው ወዲያው ነው የምንቀይረው። የሚገርማቸው ወዲያው እንደገባን ቦሌ International Airport የሚባል አይኖርም። King ምኒልክ International Airport ነው የምንለው። ገና ፋኖ እግሩ እንደረገጠ ልክ እንደ በላይ ዘለቀ እንዳስቀየርኩት የባህር ዳሩን የአዲስ አበባ ወዲያው በ24 ሰዓት ውስጥ ይታወጃል በሬዲዮ። King ምኒልክ Second International Airport ነው። ይሄ መላው ኢትዮጵያ የሚስማማበት። ቦሌ ቦላሌ ቡልቡላ ብትል እኔ ያልሰማ። ዛሬ ላይ ንፍጣም እንጂ ነፍጠኛ የለም። ነፍጠኛው ጎንደር የምን አባት ነፍጠኛ ነው? የት አባት ካለ ወድቀሃል እኮ። ስለ አንተ ነፍጠኝነት ስታስብ እነሱ ቴክኖሎጂ እየገቡ ነው። ንፍጣም ነው ያለው። ዛሬ ግን እንዳንተ ያለ ንፍጣም ሰው ነው ያለው እንጂ ነፍጠኛ የለም። ነፍጠኛ ቢኖርም 4 ኪሎን ይዘው ነበር። ነፍጠኛ ማለት ጠመንጃ የሚይዝ ማለት ነው። ጠመንጃ መያዝ ውሃ ቅዳበት፣ ለሚስት ውሃ ትቀዳበት እንደሆን እንጂ 4 ኪሎን አትይዘው። እያየው እኮ ነው። ድስኩራ ነፍጠኛው ጎንደሬ ነኝ። የምን አባትክ ነፍጠኛ ነው? ንፍጥ ነው ያለ ዛሬ ንፍጣ። መጀመሪያ ንፍጥን ተናፈጥ። ዴቭ ከጎንደሬ ውረድ። ምን አባ ጎንደሬ፣ ምን አባ ጎንደሬ፣ ምን የተለየ ህዝብ መሰለን? አህያ። ይሄኔ ትግሬና ኤርትራ ነው። ጎንደሬ ማለት እኮ ትግሬና ኤርትራ ማለት ነው። አማራው እኮ 5% አይሞላም። እንዳለ እነሱ ነው የሚኖሩበት እኮ ከተማው ውስጥ። ነፍጠኛው ጎንደሬ ነኝ ምናምን አህያ። ክፍታፍ ስለሆንክ እኮ ነው፣ እየነገርኩ እኮ ነው። ሚዲያ ላይ አልከፍትም። እኔማ እየነገርኩ ነው። ንፍጣምነትን እየነገርኩ እኮ ነው። አንተ አህያ። ነፍጠኛ ጎንደሬ፣ ነፍጠኛ ጎጃሜ በማለት አታሸንፍም እያልኩ ነው። እንዳንተ ያለውን ኋላ ቀር መሀይም ይዘን እንዴት እናሸንፋለን? ጭንጋፍ እንዳንተ ያለ አስተሳሰብ። ነፍጠኛው ጎንደሬ ነኝ። የምን አባትክ ነፍጠኛ ነው? ንፍጥ ነው ያለ አንተ አሁን በዚህ ሰዓት ያ ንፍጥን አምነን ነው መቀጠል ያለን።
ምን ችግር አለው ስለ ፍቅራችን ብናወራ? ስሚ፣ room ኡ ማን ሆቴል ነው? ትልቅ ሆቴል ነው ያለሽበት?
It's not a hotel, it's a house.
House ተከራይተሽው ሙሉ ቤቱ ለአንድ ቀን?
ለአንድ ወር።
ለአንድ ወር ስንት ብር ነው የአንድ ወር ሆቴል? እሱ ቤቱ የአንድ ወር ስንት ነው የሚከራየው አሁን እሱ ቤት?
ማለት? በቀን ነው የሚያስከፍሉት።
ስንት በቀን?
ምን አገባክ?
ምን ችግር አለው እንዴ? እኔ እኮ አሁን ስመጣ እኮ እንዳልደናገር እኮ ነው።
300። የሚያስቀው በልቻ ውጥ ወደዛ ግንብ ራሶች።
አንተ ከካም 2000 ብር እየከፈልክ ታድራለህ ሆቴል $300። አይ ጌታ ኢየሱስ።
ኑሮ ለመርሳት ለመራራቅ እሷንም አይራጂ ሆቴል ላይ ትያለሽ አይደል? አንቺ 200 2000 አምጥቶ በወር $9,000 እኮ ነው የከፈለችው።
በጣም።
ከዛ ዲቪ ስጠይቃት እና አንቺ በወር 10 15 እያገኛችሁ እንደዛ 15 ሚሊዮን ቆይ ውይ ኧረ ይገኛል። ምን ዝም ብሎ አትለኝ።
የፊፊን በአጋጣሚ ዝም ብላ እሷ top ላይ የሆነች ቀን፣ ከክልላቸው top ላይ የሆነች ቀን ያሳየለ እንዲህ ስገባ ሳይ በቀን እኮ ነው፣ በቀን 2 ሚሊዮን 1 ሚሊዮን ምናምን ነው የእሷ።
አንተ ግን ቅድም ስናሸንፋት እንዳትጎዳ ሁለት ትናንሽ አንበሳ አልክ አይደል? የኔ ሀሳቢ ወይኔ።
ገልጃጃ እኔ እኮ ሲጀመር አልረባምሽ አትንቀኝም እንዴ? ለምን አትንቀኝም? ናቀኝ እስኪ። ሄጄ ደግሞ የሰጠሁት gift ምን ሆናለሁ? ሄጄ እንትን
ደግሞ
ናቀኝ እስኪ ሻንቆ፣ ናቀኝ እስኪ። እኔ እኮ መናቅ አለብኝ ሻንቆ፣ ቱ በለኝ፣ ናቀኝ፣ ስደበኝ እስኪ ሻንቆ። እኔ ማን ምንድን ነኝ እስኪ? እኔ ማማ ቴሬዛ ነኝ። ትጎዳለች፣ ሳስጠላ አልሰማኝም። እውነቴን ነው ሻንቆ። ለነዝ ምናምን አትለኝም? ሌባ ዝም በል አትለኝም? ሻንቆ ለምን ዝም ብለህ እንዴት ነው ማስጠላው?
በቀን $300 አልጋ።
እንዴት እንደጸጸተኝ፣ በጣም ጸጸተኝ። ትጎዳለች አንዳንድ ትንንሿን አንበሳ ያልኩት ለምን ዝም አልከኝ? ግን ሻንቆ እኔ እንደዛ ስል
እስቲ ዝም በል ስልህ አትጎዳ አልክ። እንዲህ ነው ያልከው ራሱ። አይራች።
እኔ ግን ሳስጠላ በጣም ነው የማስጠላው። By the way እውነት እንደዚህ መሆን ጊዜ ናቀኝ። እሺ ትታይ ምናምን ውጣ ንቀል ምናምን ውሻ በለኝ። እውነት ለእኔም ትምህርት ነው ሻንቆ። እደረኝ ተቆጣኝ። እኔ እንደዚህ ሲሆን እንደዚህ ስጃጃል እኔም ብሎ አዛኝ አትጎዳ። እውነት በጣም ነው የማስጠላው።
እያንዳንዷ ባለስልጣን አሁን ከታች ከአብይ አህመድ ጀምሮ ያዳምጣል። They know everything። ዶክተሮች ከታች ነው ይሰማሉ። They know it። እያንዳንዷን ንግግሬን ይዝናኑባታል፣ ይማሩባታል፣ ይቆጩባታል፣ ይሳደቡባታል። ተናደው አንዳንዱ ዶክተር እኮ አሉ ሲነግሩኝ፣ አሁን በምናገረው ንግግር ተነስቶ ካቲካላ ከሀገር ቤት ያመጣውን ቁንድፍት አረቄ ሁለቱን ቁጭ አድርጎ ከሚስቱ ጋር የሚሰዳደባል። በቃ ተይኝ ምናምን ይላል። ተኪሏን አምጪልኝ ምናምን ብሎ ይሄ የሜክሲኮ ተኪላ ቋ የሚያደርግ ኢትዮጵያዊ እንዳለ ተነግሮኛል። አሁን ቁጭ ብሎ በአንድ ስልክ 17 ሰው ያየኛል የሆነ ቦታ፣ እርግጠኛ ሆኜ የምነግራቸው ድንፎ ይዟቸዋል። አሁን የሆነ ቁርጥ እየበሉ አሁን ጴንጤዎች የሚባሉ አሁን እየቀጠቀጡ እያዩኝ ነው። ተደብቀው ቁርጥ እየበሉ ይሄን ሰውዬ ምን አባቱ ነው እያሉ ዲያስፖራዎች ዲሲ አካባቢ አሁን እያዩኝ ነው። አስረግጬ ነው የምነግራችሁ እንደምታዩ ስለማውቅ ነው። ማንም የኔን live enjoy የማያደርግባት ባለስልጣን የለም። እውነተኛ ተናጋሪ ነው ነው የሚባለው ኢትዮጵያ ውስጥ። አማራ እኔን የማይፈልገኝ እውነት ስለምናገር ነው።
ትርስኢ አጼ ምኒልክ ንጉሥኪ በኃይለ ስልጣኑ ዘቦአ ደቂቀ ጣልያን ዘዝኪ እምነ አህጉራት ኩሎን ዘለአልነ ለኪ ዘንጉሠ ነገሥት። ንሴብሕ አፄ ምኒልክ ንጉሥኪ ንጉሠ ጸዓዳ ስሮ ሰለሞን ዘወፃ ዘወፃ ሁለት ጊዜ ንጉሥ ጸዓዳ ስሮ ሰለሞን ዘወፃ ዘወፃ። ይብቃን፣ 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 ይብቃን።
አክሊሉ ለምንድን ነው የወጣው? በጣም ይገርማል።
ተቀናቃኝ መጣበት። ተቀናቃኝ ሙዚቀኛ።
ኧረ እኔ አልጫወትም።
እንዴ አክሊሉ ነሽ እንዴ? ኧረ በጣም single ኡ ተወዶልሻል። እግዚአብሔር በጣም በጣም እኔ single ኡን አይቼ በጣም ተመችቶኛል።
ጾም ነው። እስኪ ይቅር በለኝ እስኪ፣ ወይ እኔ ልቅር ይበል ወይ አንተ።
ኧረ ደግሞ አንተ ደግሞ ምን ጾም እኮ ጠቃ ኢትዮጵያ ዘርቦታል እኮ፣ የምን ጾም ነው?
ይቅርታ ጠይቅ።
ሳይበላ ምኑን ይጾማል?
ይቅርታ
አይ ሲደማመር ሲያስጠላ።
አንተ የተሳደብካትም ወጣ። አንተ የተሳደብካትን ቆራርጠው ምናምን ብለው
ይሄ በከዘራ ለምጠው ነበር ያልኩትን ነው።
አዎ follow ማለት ነው።
ምኑ ከዘራ ያርፍብሃል አንተ አሁን?
እጠጣለሁ ዱቄታም አመዳም ያልኩትን ግን
45 ኪሎ ሰው ላይ ከዘራ አርፎብህ ከዘራ መጥቶ ይል ራሱ ኑሮ ራሱ የመጣ።
እንዲያውም ዛሬ ነኝ post ማድረገው፣ ማንም ሰው ሳይ post እንግዲህ ተለብዬ።
አሁን አክሊሉ ላይ እስኪ ኤርሚ ከዘራ ቢያርፍበት የሰውዬው ይነሳል።
ቪዲዮ
በጣም እኮ by the way Okay፣ በጣም
በአንተ ቂም አልዝም። ባለፈው ለመታታት ነው ሽቶ የት
አይ ችግር የለውም፣ ችግር የለውም። እኔ አልፌዋለሁ አልፌዋለሁ።
ትልቅ ነው ኤርሚ፣ ትልቅ ነው።
ቪዲዮ
ወጥቷል እኮ።
ከእንትና ጋር ያየውንም ቪዲዮ እንዴት አየውም ወጣ ከቬሮኒካ ጋር፣ ቬሮኒካን ሲስማት አይተኛል።
ቬሮኒካ የትኛዋ ዘፋኛዋ?
ሳምኳት እኮ ያኔ ነው ጉንጭ ግን አይደለም። ዝም ብዬ hug እንደዚህ።
ኦ ቬሮኒካን።
Guys, tap tap አድርጉ። አዎ።
አደገኛ እኮ ነው። አክሊሉ እኮ ከገባች ነበር አንድ ቦታ ሰማ።
ያ
ተሳስተሃል። ዝም ብለህ ዋናውን ከንፈሯን ነበር እንጂ መለመጥ።
ኧረ አልለመጥኳትም እናቴ።
ኧረ በጣም ተሳስተሃል። አክሊሉ ፈሪ ነህ ማለት ነው። ዝም ብለህ ለመጠ ቁጭ ነው እንጂ።
ሞታ ችኩፋና።
ችኩፋና።
አዎ።
በምንድን ነው የችኩፋና?
በጂንከኛ ቋንቋ። እኔ የደቡብ ልጅ ሆኜ ጂንካን ዘመድ አለ፣ ወላይታ ልጅ ነኝ።
የወላይታ ልጅ ነኝ።
አዎ።
የት ነው ያደግሽው ታዲያ? ጂንካ ነው?
አይ ጂንካ ዘመድ አለ። እኔ ያደግኩትም ሀገርን ወላይታ ነው።
ስምሽ ማን ነው ነው ያልሽኝ?
ስሜ ቤተሰቦቹ ያወጡት ስም ነው፣ ማርቲማ ዳዊት። የራሴ ነው፣ አልቀየርኩም። እግዚአብሔርን።
ማርታ ዳዊት።
አዎ የራሴ ነው፣ የግል።
እንደ ዳዊት ማን አያትሽን ታውቂያቸዋለሽ?
አዎ።
ዳዊት ማን ነው የሚባለው?
አኔቦ።
አኔቦ። ከዚያስ?
አንጀጆ። የአባት ስም ነው። የአባት ስም።
አማራን ትወዱታላችሁ ማለት ነው። የአማራ ስም ነው የጠራሽልኝ። ማርታም የአማራ ስም ነው፣ ዳዊትም የአማራ ነው። አጄቦ ላይ ነው። እሺ ዳዊት ማን ነው ያልሽው? ነጄቦ ነው ያልሽው? አጄቦ።
አኔቦ።
አኔቦ። ከዚያስ ማን ነው?
አንጀጆ።
ዋ ዋ ዋ አኔቦ፣ አኔቦ፣ አንጀጆ።
ከዛ አኔቦ፣ አንጀጆ፣ አኮ።
አኮ።
ሶስት ታውቃለህ? አዎ።
አሁን የሚገጥመው አማራዬ እንዲህ ምን ብሎዬ ምናምን ብሎዬ ፋኖዬ እያለች ስትመጣ እራሷን ለ auction ስታቀርብ ነው። የትኛው አማራ ያደርገኛል ማታ ወስዶ፣ የትኛው ባለሀብት ያገባኝ ይሆን እያለች እያሰበች ነው። አማራ የምትል ሌላ የለችም እኮ ከነገዱ አንዳርጋቸው ለውጥ በፊት እንደኛ የለችም። ወጥራ ፊቷን ቀብታ ከንፈሮቿን አለስልሳ ምላሷን እያውለበለበች መቀመጫዋን ተራራ አስመስላ ለመደረግ የምትመጣ መሀይም፣ እንደ ትኋን ወንዶችን ተጣብቃ ለመመጥመጥ የምትመጣ መሀይም ሴት ነች። አስረግጬ ነው የምነግርሽ። ቆርጠ ላክላት ለእሷም ትስማው። ይሄ ንጉስ ፈናፋቂዎች ደግሞ አሉ። እዚህ ጋር አድርገው እስላሞች አሉ። ፋኖ እየተቀባበሉ እንደዚህ እነዚህ ቃፊር ሲሉ የነበሩ፣ እኛ ወሎዬዎች ነን አማራ አይደለንም ሲሉን የነበሩ እውነት ይመስላል ነው። አንድ የፋኖ መሪ ብርድ ብረት ድስት ጥዶ እፍ እያለ የጓያ ሽሮ ሲያንተከትክ በዚህ ዘመን ኮሸሮ እኮ አለ፣ ሽምብራ ቆልተህ እኮ መያዝ ትችላለህ። እይታ ነው፣ የፎቶ ፖለቲካ ነው፣ የፎቶ ነው።
ህዝብን መለብለብ ነው። ይሄን መሀይማን ህዝቡን ይሄንን ተረፈ ህዝብ አለ ዲያስፖራው መሀይም ውለናም ስለሆነ የዚያን ኪስ ለመበርበር የሚደረግ ስትራቴጂ ነው እንጂ ፋኖ ከሆነም ትጥቁን ማሳየት የለበትም። ፋኖ ከሆነ ነገ ቢከሰስ እኮ ይኸው መትረየስ ይዘህ ነበር ነው።
ይኸው እንዴ ቄሮ subscribe አድርጎኛል። አይገርምም? አየው ቄሮ king ምናምን የሚል ሰውዬ፣ አይ ጀግናው ቄሮ። የእኔም ፖለቲካ ስለሚፈልጉት ኦሮሞዎች subscribe አድርገዋል 599። አማራው ግን ይኸው እጁን እንዲች እንዲች አድርጎ ዘመድኩን ቢጠራው ግን ይሰጣል። 360 ቢጠራው በ40 ደቂቃ መረጃ ቲቪ የሚባል ቀባጣሪ ቢጠራው 100,000 ነው በአንድ ጊዜ ቢሰጥ። እኔ ግን እዚህ ጋር ወደ ሳተላይት እንዳንወጣ እኮ ነው። Subscribe ያደረጋችሁ ቄሮች I love you። በጣም ገርሞኛል። This is amazed amazed ነው። እንዴ ቄሮ እኔን subscribe ያደርጋል ብዬ አስባለሁ።